ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያን።
እሺ ቁጭ በልና አንተ እኔ ያመጣዋለሁ። እንዴት አመሻችሁ? የዛሬ አበባዎች፣ የነገ topic ኦች፣ ታክቲከኞቹ፣ አስማተኞቹ። ልንተኛ ነው እኔና ባለቤቴ። ከመተኛታችን በፊት ግን ይችን ነገር ልንገራችሁ። የኛ ሀበሻ ብዙ ጊዜ እውነቴን ነው የምላችሁ ነገር እንደሚያስቀምጠው ብር ቢያስቀምጥ ድህነትን ከመላ አፍሪካ ያጠፋ ነበር። ታውቃላችሁ? ነገር፣ ክፋት፣ ተንኮል፣ በቃ ይሄ ወደኋላ የሚያስቀሩ ነገሮች ሁሉ ይዛችሁ የምትዞሩ ሰዎች በጣም ታሳዝኑኛላችሁ። ለምን ብላችሁ ብትሉኝ ፊዮና by the way ጠያቂዋ አባይ ሚዲያ ጠያቂዋ ራሱ ትክክለኛ ያልሆነ ጥያቄ የጠየቀቻት፣ ነገር ግን ፊዮና የተናገረችው ከጓደኛዋና ከዋንትያ ነው ጋር ነው ያወለ። Of course እኔም ብሆን ከጓደኛሽና ከዋንትያ ተብዬ ብጠየቅ ጓደኛዬን ነው የምለው፣ ወይም ጥያቄው ባይሆን ደስ ይለኛል። ሁለቱንም ልጅ አንድ አማራጭ ከተሰጣ ግን ለጓደኛዬ ነው እንጂ ለዋንትያ አልልም። ምንም እናንተ ብትሆኑ አታደርጉትም። ግን የእኛ ሰው ማካበድ፣ አሉባልታ፣ ይሄ የውሸት አስመሳይነት ስላለበት በጣም ከባድ ነው እና ይሄን ጥያቄ የተጠየቀችው ከጽዮን ከጓደኛሽና ከዋንትያ የማንን account ዝጊ ብትባይ ታዘጊያለሽ አለቻት። መልስ መመለስ ነበረባት። የዋንትያን አለች። ጓደኛዋ ያችኛዋ እንጂ ዋንትያ አይደለችም። ባትጠየቅ ጥሩ፣ ጥያቄውን ባትጠየቅ ጥሩ ነው። ማንም ሰው እኮ ይጠየቃል። ግን ነገርን የሚያብሰለስል ሰውና okay ጓደኛና ምን ብሎ ለይቶ የሚያውቅ ሰው ነገር አሁን ፊዮና የዛሬ ዓመት ነው ምናምን አንድ ሴትዮን ብር አጭበረበረች፣ ሰራች፣ አለፈ። ልክ እናንተ ራሳችሁ እንደ ጨዋ አድርጋችሁ የምትመጻደቁ ሰዎች ታሳዝኑኛላችሁ። ሰው እንዴት የራሱን ቤት ሳያጸዳ የሰው ቤትን ሊያጸዳ ይሞክራል? ሲጀመር ይቺ ልጅ ከአንድ ዓመት በፊት ነው ያደረገችው። አለቀ። ምንም ጨዋ ስትሆን ነው ሌላውን ልትኮንኑ የምትችሉት። እና ብትችሉ ከጥላቻና ይሄ ነገርን save እያደረጉ ሰውን እንደው ሰው የሚቆራረጥ የሚቃቃርበትን ነገር ባታረጉ ጥሩ ነው። ህይወታችሁ ላይ የሚቀይር ገንዘብ የምታገኙበትን የሌላውን ሰው ህይወት የምትቀይሩበትን ነገር save ብታደረጉ ይጠቅማችኋል ብዬ አስባለሁ። ከዛ በተረፈ ያየሁትን ነው የምነግራችሁ እና ይሄን ጥያቄ የተጠየቀችው መለሰች። ባትጠየቅ ጥሩ ነበር። ጠያቂዋን ባለጌ ነች። የእኛም ሰው ነገረኛ ነው። ሁሉንም ባይሆን በብዛት ነገረኛ ነው። እንዲህ አይነት ነገር ያስቀምጣል። ብር ሳያስቀምጥ ነገር ሲያስቀምጥ እድሜውን ጊዜውን የፈጀ ብዙ አለና ልክ እንደዚህ ደግሞ ምን አየ መሰላችሁ ቤታዮ አሁን ላይ አይታችሁ ከሆነ game ካሸነፈች በኋላ በጣም የበፊት ትግራዋይን ስታብጠለጥል ስትሳደብ በጣም ቆሻሻ የሆኑ ለመስማት የሚያሳፍሩ ነገሮችን ስትናገር ደግሞ ተለቀቀ። እኔ የሚገርመኝ ያኔ አሁን የምትለቁት ሰዎች እኮ ያኔ እሷ ስትናገር የደገፋችኋት ሰዎች ናችሁ። ያኔ ተይ ብትሏት ኖሮ ይህ አይሆንም። ያኔ አብራችሁ አዳምቃችሁ አጨብጭባችሁ አይደለ እንዴ? እንግዲህ እንደዛ እስኪሆን ድረስ አድርጋችሁ ዛሬ አጠራቅማችሁ ክፉ ነገር የተናገረችውን ነገር ከማውጣት ይልቅ መጀመሪያ ይሄንን ነገር ስትናገር ትክክል አይደለም ማለት ነበረባችሁ። እና by the way አልፏል። ለማናችሁም ለምናችሁም ሁላችሁም የምነግራችሁ ነገር አልፏል። እኔ ደግሞ ቤታየውን እንደው እውነት ለመናገር ወደ ቀልቧ ተመልሳ በውስጥም ጽፌላታለሁ ስላላየችው ነው እንጂ ወደ ቀልቧ ተመልሳ ስለ እውነት ነው የምላችሁ በቃ መታ ይቅርታ እናቶችን የተናገርኩበት መንገድ ይሄ ይሄ ነው ይቅርታ የትግራይ እናቶች ብትል እኔ በግሌ ደስ ይለኛል። አስገድጃት አይደለም፣ ህዝቧን በሚያስከፋ መንገድ ሳይሆን በተናገረችው ነገር ትክክል ያልሆነችውን ትክክል አይደለሁም ነው። ሎዛም ትክክል ያልተናገረችውን ነገር በእርግጥ ሎዛ በደረሰው በትግራይ ላይ በደረሰው ነገር እንጂ ከዛ ያለፈ ነገር አለ። አልፋ ከተናገረች ደግሞ ሎዛም መታ ይቅርታ የምትልበትን መንገድ አድርገን ነው እንጂ መፍታት ያለብን። የዛሬ 5 ዓመት እንዲህ ብላ ነበር። የዛሬ አዎ ብዙ መርዝ ነገር ተባብለናል ሁላችንም ሁላችንም። ስለዚህ ነገርን ክፋትን የሚያባላን የሚያጠላላን ነገር save ሳይሆን እስቲ የሚያዋድድ ሰው የሚያግባባ የሚያከባብርን ነገር አድርጉ። By the way ይቅርታ መጠየቅ ትልቅነት፣ ይቅርታ መቀበል ደግሞ መታደል ነው። ስለዚህ የይቅርታ ልብ የይቅርታ ባይነት ብቻ ሳይሆን ይቅርታን ተቀባይ የሆነ ልብ እንዲሰጠን ነው ለሁሉም የምመኘው። እኛ መግባባት ያለብን መከባበር ያለብን ሰዎች ነን። ወደድንም ጠላንም አመናችሁም አላመናችሁም አንድ ሀገር እስከኖራችሁ ድረስ ያለብን ነገር መከባበር ብቻ ነው። የማንም መጠቀሚያና የማንም መጫወቻ ማንም እንዲሆን አልፈልግም። ስለዚህ የግሌን ነው የምናገረው። ላይመቻችሁ ይችላል። ንግግሩ ጥሩ ነው እያልኩ አይደለም። ነገር ግን ነገ የኛ ትውልድ ቂመኛ፣ የኛ ልጆች ቂመኛ፣ ሆነው ሳይሆን ማደግ ያለባቸው ሰራተኛ ሆነው ነው ማደግ ያለባቸው። እና ነገር save ከምታደርጉ ብር save አድርጉ ለማለት ነው። ከባለቤቴ ጋር።
ሰላም ጤና ይስጥልኝ። እኔ የምለው ጂጂኪያ፣ ያንቺ ልጅና ቀነኒ እኩል ነው abuse የተደረጉት አይደል? ለምንድን ነው የቀነኒን attention፣ የ social media አጀንዳ ፍትህ ለቀነኒን ነጥቀሽ ልጅሽ ላይ የ social media ን ብርሃን ልጅሽ ላይ ለማድረግ ለምን ወሰድሽ? ለምን? Why now? ልጅሽ ትናንትና ማታ አይደለም የተደበደበችው አይደለም? ቆየ ከተደበደበች አይደለም? Why now? Why ይህንን current አጀንዳ ጠብቀሽ፣ ስለ domestic abuse ሰዎች ሁሉ የሚያወሩበትን ጊዜ ጠብቀሽ why now? እንዳልተፋቱ እናውቃለን። እንደ family YouTube ኣችሁ content ኣችሁ እየሄደ እንዳልሆነ ስታውቁ ተለያይታችሁ ጎራ ሁለት የ social media ጎራ አድርጋችሁ YouTube ለመስራት ነው። አሁንም ምለው ግን ለምን ነው አሁን ለምን የቀነኒን አጀንዳ የቀነኒን የ social media ብርሃን ነጥቀሽ ለምንድን ነው አንቺ ላይ ያረግሽው፣ ልጅሽ ላይ ያረግሽው? ምን አገባንስ ቢፋቱ? አሁን ቁጭ ብለሽ የልጅሽን ባል እየተሳደብሽ ነው። ምን አገባን? የቀነኒ ፍትህ ማግኘት ይበልጣል ወይስ ያንቺ ልጅ ከፋኝ እንዲያረከኝ ምናምን? እኔ በነገርሽ ላይ 2 weeks ago እኔ ስለ ግል ህይወቴ፣ ስላለፈው የ3 ዓመት በፊት ግል ህይወቴ ሴት ልጅን ይጠቅማል ብዬ ላወራሁት ነገር መተሽ ያልሽውን እንዳትረሽ። አሁን ግን እናንተ እያረጋችሁት ያላችሁት ለ YouTube ገንዘብ ለመስራት ነው። እና ለምን አተውንም? ለምን አተውንም? አናሳዝናችሁም? እግዚአብሔርን እኔ አናሳዝናችሁም ማለት ጀምሬያለሁ። በእውነት አናሳዝናችሁም? Anyway ቀነኒም ተደብድባለች፣ ሳምሪም ተደብድባለች። አይገርም? እኩል ተደብድባለች። ግን attention እያገኘች ያለችው ሳምሪ ናት። ከቀነኒ በላይ attention social media ላይ እያገኘች ያለችው ሳምሪ ናት። እችን ጣቷን እያሳየች attention እያገኘች ነው። ለማንኛውም ሳምሪ ከተደበደብሽ social media ላይ ክስሽን አትመስርች። ፍርዱም social media ላይ አይደለም። ማነክስ ፋኒኑ ስምክ አንተም social media ላይ አይደለም defend የምታደርገው ራስን። ከተደባደባችሁ court ሂዱ፣ ፖሊስን ጥሪበት፣ court ሂጂ። ያ content ኣችሁ እንዳለ fake እንደሆነ እኔ ምዬ እነግርሻለሁ። Fake fake divorce፣ fake ህይወት፣ fake reality ን እንደምትኖሩ እኔ በእግሬም በእጄም ፈርሜ እነግራቸዋለሁ። እና ከዚህ በላይ ከኔ attention አታገኙ። ስለ እናንተ ማውራት አልፈልግም። እኔ እናንተ በእነሱ ወሬ ተጠምዳችሁ የምትሯሯጡ ሰዎች ታሳዝናላችሁ። እና እኔ አሁን ፍትህ ለቀነኒ እጠይቃለሁ።